በዚህች ቀን የፋርስና የልዳ ፀሐይ፣ የተርሴስና የቤሩት ኮከብ፣ የባሕርና የየብስ ብርሃን፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ታማኝ ምስክር የሆነው ቅዱስ ጊዮርጊስ ቅዳሴ ቤቱ የከበረበት ቀን ነው። ይህም ቀን በመላው ኢትዮጵያ ታቦተ ሕግ ወጥቶ በደማቁ ይከበራል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኅዳር 7 ተርቢኖስ መክበበ ሰማዕት የተባለ የሊቀ ሰማዕት ቅዱስ ጊዮርጊስ ቅዳሴ ቤቱ የከበረበት ዓመታዊ ክብረ በዓሉ ነው። እንኳን አደረሳችሁ አደረሰ። ኅዳር 7 በዚህችም ቀን የልዳ ሀገር የሆነ የሰማዕታት አለቃ የታላቁ መስተጋድል የቅዱስ ጊዮርጊስ ቤተ ክርስቲያን የከበረችበት ነው። ዳግመኛም ጌታችን በውስጧ ላደረገው ድንቅ ታምር መታሰቢያ ሆነ። ይህም እንዲህ ነው። በውስጧ ድንቆች ተአምራት እንደሚሰሩ ከሃዲው ዲዮቅልጥያኖስ በሰማ ጊዜ ሊያፈርሳት አሰበ። ስሙ አውዮስ የሚባለውንም መኮንን ከብዙ ሰራዊት ጋር ላከው። ያም መኮንን በደረሰ ጊዜ የቅዱስ ጊዮርጊስ ስዕል ወዳለበት አዳራሽ በትዕቢት ሆኖ ገባ። በስዕሉም ፊት በብርጭቆ መቅረዝ መብራት ነበር። በቤተ ክርስቲያኑና በቅዱስ ጊዮርጊስ ላይ እየዘበተ በእጁ በያዘው በትር የመብራቱን መቅረዝ መትቶ ሰበረው። የመቅረዙም ስባሪ ወደ ከሃዲው ራስ ደርሶ መታው። ራሱንም ታመመ። ፍርሃትና እንቅጥቅጥ መጣበት። ወድቆም ተዘረረ። ባልንጀሮቹም ወደ ሀገሩ ሊወስዱ ተሸከሙት። በክፉ አሟሟትም ተጎሳቁሎ ሞተ። ወስደውም ከባህር ጣሉት። ወገኖቹም ወደ ሀገራቸው አፍረው ተመለሱ። ዲዮቅልጥያኖስ ይህንን በሰማ ጊዜ እጅግ ተቆጣ። ከዚያም ራሱ ተነስቶ ሄደ። ከአውደ ምሕረት ወንበር አዘርግቶ ተቀምጦ ሳለ የታዘዘ መልአክ መጥቶ ከወንበሩ ገልብጦ መታው። ሰራዊቱም ትተውት ሄዱ። እሱም 7 ዓመት ሙሉ ዓይኖቹ ታውረው ቁራሽ እንጀራ እየለመነ ኑሮ ከዛም በኋላ ሞተ። ይህም ታምር ተፈጸመ። ክብር ይግባውና ጌታችንም የቤተ መንግስቱን ሰዎች አስነሳበት። እርሱን አስወግደው ጻድቅ ሰው ቁስጥንጢኖስን በእግዚአብሔር ፈቃድ አነገሱት። እርሱም በአዋጅ የጣዖታትን ቤቶች አዘግቶ አብያተ ክርስቲያናትን ከፈተ። ለክርስቲያን ወገኖቹም በሁሉ ዓለም ተድላና ደስታ ሆነ። የቅዱስ ጊዮርጊስ አምላከ ልዑል እግዚአብሔር ቅዱስ ስሙ ለዘላለም የተመሰገነ ይሁን። የሊቀ ሰማዕታት ቅዱስ ጊዮርጊስ በረከትና ምልጃ አይለየን። ወስብሐት ለእግዚአብሔር።